የደረስክበት እጄ ውስጥ ነው ያለው።
ምንም የምታውቀው ነገር የለም።
አሁን እጄ ውስጥ ነው ያለው ናትናኤል።
ምንም እጅ የሚያስብል ነገር የለም።
ወንድምህ እጄ ውስጥ ነው ያለው። እሺ አሁን ምን አይነት ሁኔታ ላይ ይገኛል?
በጣም የተሻለ ሕክምና እያገኘ እንደሆነ፣ ጥሩ ላይ እንደሆነ።
ትከታተያለሽ? ሰላም ይሄንን
አዎ።
በትክክል ትከታተያለሽ?
አዎ።
እኔ ነኝ ወደ ውጭ የተሻለ ሕክምና እንደሚያስፈልገው ተነጋግረን ምናምን የላኩት።
አዎ፣ ግን እቀበለው ነበረ። በቃ ምንም ቢለኝ እሺ ነበረ። ለዛ ነው እንጂ ፍላጎቴ እዛ ነበር።
ከወንድምና እህትነት ሁላ አልፎ የሆነ ፍቅረኛማቾች ናችሁ እንዴ እስከሚባል ወደ ሌላ ነገር ውስጥ እንድንገባ በቃ ተረጋግተህ ተቀምጠህ የምታወራ ከሆነ አውራ።
እኔ የአቅም ችግር የለብኝም። ትሰማኛለህ? ማንኛውንም አይነት አቅም ልትጠቀም ትችላለህ። እሱ የኔ ጉዳይ አይደለም። እኔ ምንም የሚያሳስበኝ ጉዳይ አይደለም።
ወይኔ ጉዴ ወንድሜ፣ ምንድን ነው ያደረገው? ምንድን ነው ያደረገው? ወይኔ።
እዛው የሚሰጡ ድርጅቶች ራሳቸው ኃላፊነቱን ወስደው ነው እንትን የሚሉት የግለሰቡን።
አዎ፣ ትክክል ነህ።
ስለዚህ እንደዚህ አይነት ነገር ስላለ ሙሉ
ወንድምሽን ብቻውን ስትልኪኝ ምን አይነት ስሜት ነው የሚሰማሽ?
ተኝተን እሱ መሳፈሩን፣ እቃዎቹ መጫኑን፣ የሚቀበለው ሰው ሁሉን ነገር ያለ ተረጋጊና አዳምጪኝ።
በቃ ካለ ያሳየኝ ቆይ በቃ
እኮ ደህና ነው አለ አልኩሽ።
ደህና ስለመሆኑ እስቲ ማስረጃ ስጠን። No በቃ አይደለም።
ይኸውልህ ለአንተ የመስጠት ግዴታ የለብኝም።
በቃ እሺ፣ ለእሱ አሳያት።
ይሄ የቤተሰብ ጉዳይ ነው።
ሰላም፣ እሱ ለእሱ የሚላክለትን ኢሜሎች አይተሽ ታውቂያለሽ? አይተሽ ታውቂያለሽ?
እኔ የምደብቅሽ ነገር አለ?
ወይኔ ሰንሰለቱ የታሰረበት ራሱ እኮ
አይዞሽ። ምን እየሆንክ ነው ያለው?
አይደለም፣ አንተስ ምትሆን
አንተ ተረጋግተህ
ውጣልኝ! አሁን ቀጥ ብለህ ውጣ! በህግ ነው የምፋረደሽ። አሳየኝ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬም እንግዲህ አንዳንድ ነገሮችን ይዘን መጥተናል። ዛሬ እንግዲህ የመጣሁበት ነገር ያው የራሴን ነገር አልጨረስኩም። የማንነት ጥያቄ አለ። በዚህ በኩል እንግዲህ ያው የወንድሜ ሀዘን አለ። ቢሆንም ምንም ማድረግ አንችልም። ወንድሜን ፍለጋ በሄድንበት ሰዓት እንግዲህ አንድ ወንድማችን ታማሚ አግኝተን ነበር። ታማሚ ብቻም ሳይሆን እንግዲህ የተገፋ የተበደለ ሀብት ንብረት እያለው የቤተሰቦቹ ነገር እያለ በገዛ እንግዲህ ወንድም በተባለ ሰው ተወስዶ እንግዲህ ጫካ ውስጥ የተጣለ ነውና የተባለው ሕክምና ትወሰዳለህ ተብሎ ወደ ውጭ ሀገር ሊወሰድ የተባለ ልጅ አያውቅም ብለው ማስተዋል ወይም ደግሞ አንዳንድ ነገሮችን ማገናዘብ አይችልም ብለው እንግዲህ ጫካ ውስጥ ቢጥሉትም ልጁ አንዳንድ ትናንሽ information ኦችን ሰጥተናል። እኛም እንግዲህ ባደረግናቸው ባጣራናቸው ነገሮች መሰረት ስለነሱ ቦታ ወይም ደግሞ ስለ ወንድሞቹ ስለ እህቶቹ ደርሰንበታል እና ሰፈር ውስጥ መጠየቅ ያለብን ማጣራት ያለብንን ነገር በሙሉ አጣርተን እዛ ሰፈር ላይ ተገኝተናል። አሁን እንግዲህ ወደ ቤታቸው ልንገባ ነው። ውስጥ ላይ ስገባ እንግዲህ ምንድን ነው የምላቸው የሚሆነው የእነሱ life experience ከዚህ በፊት ስናደርግ የነበረው ለእነሱ ለሌላ ሰው share ማድረግ እንዳለባቸው የህይወት ተሞክሯቸውን እንግዲህ ሰው ማስተማር የሚቻል ነገር ብለን እንግዲህ እንጠይቃቸዋለን። እነሱም እንግዲህ ስለ ራሳቸው ጥሩ ጥሩ የመሰላቸውን ነገሮች ወይም ደግሞ ትክክል ነው ብሎ ያሰቡትን ነገር ይነግሩናል። እኛም እንግዲህ ማወጣጣት ባለብን መንገድ አወጣተን ትክክለኛ point ኣችን ላይ ስንደርስ እንግዲህ ማፋጠጥ ወዳለብን ነገር እንገባለን ማለት ነው። አሁን ላይ እኔ ለእናንተ ልላችሁ የምፈልገው ነገር ምንድን ነው? እስቲ በዚህ መሀል እህትና ወንድምየው የሚኖሩበት እንግዲህ ቅንጡ እዚህ ጋር ቅንጡ ቤት አለ። እዛ ውስጥ እንግዲህ እነሱ ለራሳቸው በተመቻቸ ህይወት እየኖሩ ወንድማቸውን ጫካ ውስጥ ወይም ደግሞ የማይሆን ቦታ ላይ ጥለው መኖራቸው ምን ያክል ያስደስታቸዋል? እንደ አንድ እህት እንደ አንድ ወንድም ይሄንን ነገር ማድረግ ይቻላሉ? ይሄን personalities ከምን አይነት ነገር ካሉበት ሁኔታ አንጻር እና አሁን ስለ ወንድም ከደረሰብኝ ነገር አንጻር የወንድምን ዋጋ አውቀዋለሁ። እነሱስ እንግዲህ ይሄን ነገር አላውቅ ብሎ ነው ወይንስ የደረሰባቸው ነገር ባይኖር ወይም ደግሞ እንግዲህ ሀብት፣ ዝና ወይ አንዳንድ ነገሮች አጓጉቷቸው ነው የሚለውን ነገር ማጣራት ባለብን መንገድ እናጣራለን። ቤተሰብ መሀል እስኪ ያለውን እየተፈጠረ ያለውን ነገር ማጣራት ባለብን መንገድ እናጣራለን። ይሄን ሁሉ ነገር ሳደርግ ግን የራሴን ጉዳይ ትቼ ወይም ደግሞ ችላ ብዬ ሳይሆን አንዳንዴ ስለ ራሳችሁም ነገር ስትሮጡ ስለ ሰው መርሳት እንዳሌለባችሁ ማስተማር ስለምፈልግ ነው። በዚህ የራሴ ጉዳይ አለ፣ የማንነት ጥያቄ አለ፣ ስለ ወንድሜ ሀዘን አለ። ግን ይሄ ሁሉ ነገር ቢኖርም ይሄ ወንድማችን እንግዲህ ወጣት ልጅ ነው፣ ሕፃን ነው፣ በዮኒ እድሜ ላይ የሚገኝ አይነት ወጣት ስለሆነ ሳየውም በቃ ስለሱ ነገር በማስብበት ሰዓት የዮኒ ነገር ትዝ ስለሚለኝ ነው እና በተቻለኝ አቅም እንግዲህ እሱን መርዳት የምፈልግበት ምክንያት እገባለሁ። አሁን ያለውን ነገር ለማስተካከል እሞክራለሁ። ግን ምንድን ነው ውድ ቤተሰቦች እናንተ ይህን ቪዲዮ በምታዩልን ሰዓት subscribe ማድረግ እንድትረዱኝ subscribe በማድረግ እንድትረዱኝ እፈልጋለሁ። ይሄን ነገር ደግሞ እንግዲህ subscribe አድርጋችሁ like በማድረግ ምክንያቱም ይሄን like ስታደርጉ እንግዲህ ይሄ ቪዲዮ ለብዙ ሰው እንዲደርስ ታደርጉልኛላችሁ። ይሄን ማድረጋችሁ እንግዲህ የሚጠቅመኝ ምንድን ነው፣ እኔም በዚህ በኩል ያለኝን ነገር ስለ ወንድሜም ስለ ራሴ ስለ ማንነት ጥያቄዎች ነገሮች በሙሉ እንግዲህ እኔም መርዳት ትችላላችሁ ማለት ነው። እንግዲህ ያለውን አንዳንድ ነገሮች ደግሞ እንግዲህ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። አዎ ወደ ውስጥ እንገባና እንግዲህ ያለውን ነገር በትክክል እናጣራለን። አብራችሁ ነው።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? እንግዲህ ያው እንደተለመደው እኔ ወንድማችሁ አቤል እንግዲህ ዛሬም አንዳንድ ቤተሰቦችን ለማናገር ወይም ደግሞ እንግዲህ አንዳንድ ቃለ ምልልሶችን ለማድረግ መጥቻለሁ። እዚህ ጋር እንግዲህ እንደምታዩት ሁለት ወጣቶች አሉ። ከእነሱ ጋር እንግዲህ አሪፍ ቆይታ ይኖረናል ብዬ አስባለሁ። እነሱም እንግዲህ ብዙ ሳያስቸግሩኝ ያው ፈቃደኛ ሆነውልኛል። የምፈልገውን ጥያቄ መጠየቅ እንድችል ሙሉ ለሙሉ ፈቃደኛ ሆኗል። ያው ከካሜራ ጀርባ አንዳንድ ማስቸገር ቢኖርም ያው አሁን ላይ ለሰላማዊ መንገድ ሲቀጥልም ደግሞ ያው ያላቸውን life style ለአንዳንድ ሰዎች share መደረግ እንዳለባቸው ሳሳምናቸው ወይም ደግሞ እነሱም ስላለው ነገር ያው free በቃ ያው ማስረዳት እንችላለን የሚል ነገር ስለሰጡኝ ቪዲዮ መቅረጽ ጀምረናል። እንግዲህ ያው ሰላም ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን። ይመስገን።
ያው እንግዲህ በመጀመሪያ ፈቃደኛ ስለሆናችሁልኝ ሁለታችሁንም አመሰግናለሁ። በድጋሚ ግን ልነግራችሁ የምፈልገው ነገር ምንድን ነው፣ እኛ እንደዚህ አይነት ቪዲዮ ይዘን maybe ካሜራ ሲኖር ምናምን አንዳንድ ነገር ሰው ሊያስደነግጥ ወይ ግራ ሊያጋባ ይችል ይሆናል። Anyways ግን ምንድን ነው እኛ የምንመጣበት ጉዳይ ምንድን ነው፣ ሰውን እናጣራለን። በሰፈር ላይ ሊሆን ይችላል፣ በየከተማዎች ላይ እስቲ ምን አይነት ሰው አለ፣ ምን አይነት ህይወትስ እየኖሩ ነው ያሉት እነዛ ሰዎች ደግሞ ለትውልድ ላሉት ወጣቶች ምን አይነት በቃ አስተማሪ ነገር ሊሰጡን ይችላሉ የሚለውን አስበን ነው። እና ካየናቸው ነገሮች ውስጥ ደግሞ እንግዲህ አንተም አንድ እንደ ሰፈሩ ምሳሌ የምትደረግ አይነት ወጣት ነህ። ያለህበትን የቤተሰብ ሁኔታም አንዳንድ ነገሮችን ጠይቀን ስለነበር እንግዲህ ካለህበት ሁኔታ አንጻር አሁን እየኖርክበት ያለው ነገር በሙሉ አስደሳችና ደስ የሚል አንተም ደግሞ እንግዲህ ወደ ጥሩ ነገር የምትሄድ አይነት ሰው ነህ ብዬ እገምታለሁ።
እግዚአብሔር ይመስገን ጥሩ ላይ ነው።
እንግዲህ እስቲ አሁን ይህን ሁሉ ነገር የምነግርህ ምንድን ነው፣ ያው free ሆነክ ያለምንም ጭንቀት አንቺም እህታችን free ሆነሽ ስላለው ነገር እንድታወሪኝ ከመፈለግ አንጻር ነው። እሺ እንግዲህ ያው ስምህን አስተዋውቅልኝና እንጀምራለን።
ናትናኤል እባላለሁ።
እሺ እናት አንቺስ?
ሰላም እባላለሁ።
እሺ ናትናኤል እና ሰላም፣ እንግዲህ አሁን አንዳንድ ነገሮችን እስቲ ስለ ትውልድ ቦታችሁ ስላለው ነገር አጫውቱኝና ጥያቄያችንን step by step እንቀጥላለን።
ስትመጣ ያው የስራ ሰዎች ነን ምናምን ቢዝነስ ላይ ያለን ሰዎች ነን። ብዙ ጊዜ እንትን ብለን ነው። ግን ወደ አስተዳደግ ወደ ቤተሰባችን ስንመጣ ጥሩ ቤተሰብ ላይ ነው ያለነው። እውነት ለመናገር የኔ አመጣጥ ትንሽ ለየት ይላል። ያው እንደተነገረኝ ከሆነ ነው። ያው አባባሉ ቢሆንም እኔ አልቀበለውም። ግን ያው ከማደጎ ቤት ምናምን እንደመጣ ምናምን ነው የተባለው። ግን እኔ ማውቀው በቃ እንደ ወላጅ እናት አባት እንዳሳደጉኝ ከእህቴ ጋርም በቃ ከአንድ ማህፀን እንደወጣ ሰው ነው። እድገታችንም እዚህ እስከምንደርስ ያለው ነገር በጣም ደስ የሚል ነው።
ደስ ይላል። እስቲ ሰላም አንቺስ?
ያው አብዛኛውን ነገር ብለዋል። ማለት እኛ በጥሩ ቤተሰብ ነው ያደግነው። አሪፍ በሚባል ሁኔታ በደንብ ከቤተሰብ ማግኘት የሚገባንን ነገር በሙሉ እያገኘን ነው ያደግነው።
እሺ።
እኔም ሆነ ወንድሜም ሁላችንም በቃ እቤት ውስጥ ይገባቸዋል ለልጆቻችን መደረግ አለበት ተብሎ የሚገባው ነገር በሙሉ በቤተሰባችን እሱ ነገር እየተደረገልን ነው ያደግነው።
እሺ።
እና ሌላ ነገር እንድናይ ወይም ሌላ መጥፎ የሚባሉ ነገሮች እንድንመለከት ራሱ ጊዜ አልነበረንም። ስለ የቤተሰብ ፍቅር ያለበት ቤት ነው ይሄ ማለት ነው። ለዛ በቃ አሪፍ በሚባል ሁኔታ ያው እስከ ዛሬ መተናል። ደስ የሚል ቤተሰብ ነው አጠቃላይ ያለን ማለት ነው።
እና እንግዲህ ያው እዛ ጋር G+1 ቤት አለ። ሁሉም እንግዲህ ወጣት ምንድን ነው የሚፈልገው? በተቻለ አቅም luxury የሆነ ነገር ነው፣ ወደዛም ነው የሚጠጋው እንጂ ያለውን luxury ነገር አስቀምጦ ወይ rent በማድረግ አነስ ያለ class ውስጥ በስተጀርባ ምናምን መኖሩን ያው አልተለመደም። እና እስቲ የእናንተ እንግዲህ ከምን አንጻር ነው?
እንዳልኩ ያው የሆነ እንትን እንደሚፈጥርብህ ገምት ነበረ። ምክንያቱም እንዳልኩ የተለየ ነው የኛ። እኛ ረጅም ጊዜያችን እንዳልኩ በጥሩ ቤተሰብ ጥሩ አቅም ያለው ቤተሰብ በስራ አለም ነው ያለ ነው። በቃ ሙሉ ነገራችን ወደ ቢዝነስ እንዴት ያሉንን ሀብቶች ወደ ገንዘብ እንዴት መለወጥ እንችላለን የሚለው ነበረ።
እሺ።
እና ወደዚህ ልንመጣ የቻልንበት እናትና አባታችን ለሕክምና ወጥተዋል ወደ ባንኮክ እና እዛ ይቆያሉ፣ ቢያንስ አንድ አመት ምናምን ይቆያሉ።
እሺ።
እና ከእነሱ ጋር አውርተን ስናስበው እዚህ ትልቅ ቤት ውስጥ እነሱ በሌሉበት ብዙ ነገር ለምደናል ቤት ውስጥ ምናምን እና ምን እንሰራለን እዚህ ጋር ትርፍ ቤት አለን። ሁለተኛ ደግሞ አሁን ላይ ያለውን ነገር ስናጠራ እንደዚህ ትላልቅ ቤቶች ምናምን ዋጋቸው ምናምን በኪራይ ከፍተኛ ነው። ስለዚህ ይሄን አንድ አመት ከሙሉ ባዶ ቤት ውስጥ ዝም ብለን እነሱን እየናፈቅን ከምንቀመጥ ለምን አከራይተን እኛ ትንሿ ቤት እንትን እያለን ሲመጡ ከሰዎቹ ጋር መውላችን የነበረው እነሱ እስከሚመጡ በሚለው ስለነበረ ቤቱን አከራይተን ወደዚህ ልንመጣ ቻለን። ያ ነው በቃ ያለንን ሀብት ወደ ገንዘብ መቀየር፣ ተጨማሪ ገንዘብ ነው የሚያስገኝልን እንጂ ምንም እንትን የለውም።
እሺ ናትናኤል፣ እንግዲህ እዚህ ቤት ውስጥ ምን ያክል ሰው ናችሁ ነው የምትኖሩት?
አሁን የምንኖረው ሶስት ነን።
ማን ማን?
እኔ፣ እህቴ እና ወንድሜ።
ግን ስመጣ ያው ቅር ካላላችሁ ስመጣ ግን ምንም አይነት ሌላ ሰው አላየሁም ከጥበቃው ውጪ፣ still ሰራተኛ እንኳን አላየሁም። እና ሌላ ሰው ማን ነው?
አዎ ልክ ነህ። ግን ማለት አሁን ሶስታችን ያለ ቤተሰቦቻችን ማለትም እናትና አባታችን ከወጡ በኋላ ወደ ባንኮክ የምንኖረውን ነው። ስለ አሁን ላይ ታናሽ ወንድማችን የነበረው ትንሽ ችግር ስላለበት ማለትም ኦቲዝም ነው እና
እኔ ነኝ ወደ ውጭ የተሻለ ሕክምና እንደሚያስፈልገው ተነጋግረን አምነን የላኩት።
ነሳችሁት አይቀር ያው እናውራው ብዬ ነው እና ቅር አይላችሁም ብዬ አስባለሁ።
ችግር የለም።
Well አሁን ማውራትም ካለብን ያንን ኦቲዝም ታማሚ ወንድማችሁን ብቻውን መላክ ተገቢ ነው?
ብቻውን እንኳን አይደለም የላክ ነው እንዳልኩ ነው። እዛው የሚሰጡ ድርጅቶች ራሳቸው ኃላፊነቱን ወስደው ነው እንትን የሚሉት የግለሰቡን።
አዎ ትክክል ነህ።
ስለዚህ እንደዚህ አይነት ነገር ስላለ ሙሉ ሁለታችን ነን አሁን እሱን ልከን ማለት ነው። ስለዚህ ስራው ጫና ስለሚፈጠር እዛ ጋር
አሁን እኮ ስራ ትክክል ነህ ናትናኤል። እንደ አንድ ወጣት ስራ ላለመበደል ብለህ የምታደርጋቸው ነገሮች በዚህ መንገድ I appreciate you፣ በዚህ መንገድ ማለት አንተ ለስራ ካለ ክብር አንጻር። ግን መለስ ስንል ሰላም እዚህ ጋር እሷ I think free ነች መሰለኝ።
እሷም የራሷ ድርሻ አላት።
የራሷ ድርሻ ቢኖራት አሁን ታዲያ እሺ ወንድማችሁ ብቻውን ሄዶ አንድ ኦቲዝም ታማሚ ብቻውን መንቀሳቀስ እስቲ ከቤት ወጥቶ እንኳን ወደ ቤት ለመመለስ በጣም ብዙ ያለበት ችግር ሊኖር ይችላል። ቤታቸውን እስከ መርሳት ያለባቸውን የራሳቸውን ቤተሰብ ለራሱ የሆነ የመርሳት አይነት ነገር ነበር። ግን ስለ ወንድማቸው አንዳንድ ነገር አጣርቼ ስለነበር ይሄን ያክል በኦቲዝም የተጎዳ ወይም ደግሞ በራሱ ደረጃ ስላለ ስለማላቅ ነው። ብዙም እንግዲህ ስለ ሕክምናው ላይ ስላለው ነገር ግን በኦቲዝም በጣም የተጎዳ አይነት ሰው አልነበረም። በተቻለ አቅም ሀገር ውስጥም ሆነ ከሀገር ውጭ በትንሽ treatment ሙሉ ለሙሉ ማገገም ባይቻልም ትንሽ understanding ኡን ማስተካከል የሚቻልበት ነገር ነበር መሰለኝ።
አዎ
አንዴ ልጨርስ ናትናኤል። እና ይህንን የምልበት ነገር ምንድን ነው፣ ወንድምሽን ብቻውን ስትልኪኝ ምን አይነት ስሜት ነው የሚሰማሽ?
እንደ እህትነት ይከብዳል እኮ ማለት አንተ እንደዚህ ባትጠይቀኝም እኔ እንደ ራሴ ወንድሜ ነው ይሄ ልጅ፣ እኔ እህቱ ነኝ። እንደ እህትነት በጣም ይከብዳል።
እሺ
ግን ደግሞ አንደኛ ምን አለ መሰለህ እዛ ያለው ነገር በደንብ እንዳልከው አይደለም። እዛ እዚህ ትንሽ ትሪት ቢደረግላት የሆነ የተሻለ ነገር ይመጣል ብለሃል። ወንድሜ ደግሞ ይህን ያህል የከፋ የሚባል ደረጃ አይደለም ያለው።
እሺ።
ስለዚህ እንደሄደ እዛ ቀጥታ እነሱ ያገኙታል። እና እንደዛ ከሆነ ደግሞ እነሱ ካገኙት እኔ እዛ ሂጄ የምቆይበት ትርፍ ነገር ምንም አያስፈልግም ብዬ አሰብኩ። ከዛ ይልቅ እዚህ ጋር ላለው ነገር በደንብ ስለማስፈልገው ነው። ስለዚህ ሂዶ እሱም የተወሰነ ተሽሎት ከዛ ካለው ነገር ጋር ሰምተን አጣርተን ደግሞ እንዲመጣ የምናደርገው እኛ ራሳችን ነን። ስለዚህ እኮ ምንም ይህን ያህል የግድ እኔ የሚሄድበት ሌላ ምክንያት ይኖራል ብዬ አላስብም። ለዛ ነው እንጂ እንደ እህትነት ለወንድሜ ሳላስብለት ቀርቼ አይደለም።
እሷ ላይ ስጨምርልህ ምን አለ መሰለህ እንዳልኩ በቃ ሙሉ ነገሩን በደንብ ነው ያጣራሁት። እዛ ያለውን ነገር ምን እንደተባለው ትንሽ treatment ነው ቢሆንም እዚህ ሀገር ውስጥና የውጭ ሕክምና በደንብ ልዩነት አለው። ይህም እውነታ ነው እና እዚህ ምናልባት የሆነ ጊዜ ቢሰጠው ይሻለዋል ያልከውን ጊዜ በግማሽ ያህል የዛኛው ሊቀንስ ይችላል። አንድ እሱ ነው። ሁለተኛ ደግሞ እንዳልኩ ሁሉን ነገር በደንብ አጣርቻለሁ። ሙሉ ኃላፊነት ነው የሚወስዱት፣ የሚያስፈልገውን ነገር አለ። ሌላው ደግሞ ይህንን ስናደርግ ምን አስበናል መሰለ፣ ሲመጣ በእርግጠኝነት በከፍተኛ ደረጃ አገግሞ ነው የሚመጣው እና እዚህ ሲመጣ የሆነ ነገር ያስፈልገዋል።
ምን ያስፈልገዋል?
ገብቷል። መንቀሳቀሻ ነገር ማለት ስራ ነገር ምናምን እነዚህ ነገሮች
No ኦቲዝም ታማሚ። እሺ አሁን ምን አይነት ሁኔታ ላይ ይገኛል?
በጣም የተሻለ ሕክምና እያገኘ እንደሆነ ጥሩ ላይ እንደሆነ
ትከታተያለሽ? ሰላም ይሄንን
አዎ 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 በጣም ማለት ነው።
በስትክክል ትከታተያለሽ?
ማለት ያለበት ሁኔታ አሁን ከበፊቱ አንፃር እንደሰማሁት በጣም ጥሩ ላይ ነው ያለው።
Okay። ማን ነበር የሸኘው ግን?
ተኝተን እሱ መሳፈሩን፣ እቃዎቹ መጫኑን፣ የሚቀበለው ሰው ሁሉን ነገር ያለው።
እሺ እንግዲህ ያው ደስ ይላል። እና እንግዲህ እስቲ እዚህ ላይ ደግሞ ቤተሰቦቻችሁ ምን አሉ እስቲ?
እሱን መጀመሪያም ጀምሮ እያወራን ነበረ።
እሺ።
ምክንያቱም ሌላ ከመሄዱ ቀርቶ process መጀመሩን ጉዳይ አውርተን ተማምነን የተሻለ ነው በሚል ነው። ምክንያቱም እነሱም ይፈልጉታል። ልጅ ነው፣ ጤና ተሽሎ ድኖ ጥሩ ሁኔታ ላይ ተገኝቶ ማየት የእነሱ ምኞት ነው። ስለዚህ እዛ ጋር እንዳልነ እናታችን ያው ትንሽ የህመም ሁኔታ ላይ ስለሆኑ አባታችን ብቻውን ሁለቱም ማስኬድ ይከብደዋል። ስለዚህ የኛውን እኔ ላግዝ፣ በዚህ በኩል ያለውን እኔ ልሸፍነው ብዬ ነው። ስለዚህ አውርተን ሁሉን ነገር ተማምነንበት ነው የሆነው።
Okay። ስለዚህ አሁን እዚህ ያሉትን ንብረቶች በሙሉ manage የምታደርገው አንተ ነህ ማለት ነው?
አዎ።
ሰላምስ አንቺ እዚህ ውስጥ በምን አይነት መንገድ ነው participate የምታደርጊው?
ምን አለ መሰለህ፣ አሁን እናትና አባቴ ናቸው ዋናው መሰረቶቹ። ግን ከዛ በተሻለ አብዛኛው ኃላፊነት ያለው ናቲ ላይ ነው። ማለት ስለ ቤተሰባችን እነሱ አሁን እዛ ነው ያሉት። እዚህ ላለው ቤተሰብ እንደ አባት ሆኖ ያው ታላቅ ወንድም ማለት አባት ማለት ነው በሌላ አገላለጽ። እና አብዛኛውን ነገር ኃላፊነት የተሰጠው ናቲ ላይ ነው። እና እሱም በሚገባ ሁኔታ ያው እኔና ወንድሜ ነበርን ከሱ በታች ያለ ነው። ለሁለታችንም ይገባል ብሎ ያሰበውን ነገር እያደረገ ነው እሱ። እና ምንም አብዛኛው ኃላፊነት እሱ ላይ ቢሆንም ደግሞ ያው እኔም በአቅሜ የሆነ የማግዘው የሆነ ነገር ይኖራል። እና ያው አብዛኛውን ነገር እኔን እያማከረም ነው የሚያደርገው። እና ያው አብረን ነው የምንሰራው ማለት እችላለሁ። አብዛኛው ኃላፊነት የሚባለው ነገር እሱ ላይ ቢሆንም ማለት ነው።
አይ ደስ ይላል። እንግዲህ ያው ናቲ እስቲ እንግዲህ ቅር ካላለ ወደኋላ መለስ እንበልና እስቲ ያው በተቻለን አቅም እንግዲህ ማድረግ የምንችለው ነገር ካለ እንላለን። እስቲ ግን ሰላም ወደ አንቺ ልምጣና አንዳንድ ጥያቄዎችን ልጠይቅሽና እንደው እንደምናውቀው ከሆነ ወይ በተለምዶ አንዳንድ እንደምንሰማቸው ነገሮች ምንድን ነው፣ አንድ ቤተሰብ ማደጎ ልጅ የሚወስደው ምን ሲሆን ነው? መውለድ ካልቻሉ፣ በአንዳንድ ነገር የማይመቻቹ ሁኔታዎች ሲፈጠሩ ነው ማደጎ የሚወስዱት አይደለ? So አሁን እናንተ የቤት የመጀመሪያ ልጅ እንግዲህ ያው ናትናኤል ነው አይደለ? አንቺ ያለሽ ታናሽ ወንድምሽ አለ። እነዚህ ነገሮች እንግዲህ ከምን የተነሱ ናቸው ብለሽ ታስቢያለሽ? ማለት ማደጎ የተወሰደ ናቲ ማደጎ የተወሰደበት ምክንያት ምንድን ነው ብለሽ ታስቢያለሽ?
ያው ከቀደምም እንደነገርኩ እኛ ቤተሰብ ውስጥ ይሄ መደባበቅ ምናምን አይነት ነገር የለም።
እሺ።
እና ያለውን ነገር ያው እናቴም ያው አባቴም በትንሹ አጫውተውኛል ማለት ነግረውኛል። እና ያኔ ማለት ናቲን ባመጡበት ሰዓት እና ከዛ በፊትም መውለድ አልቻሉም ነበረ ልጅ ማለት ነው። ማለት ልጅ ማግኘት አልቻሉም።
ማለት
ማለት እናቴ መውለድ አትችልም ነበረ ነው የተባለው።
እሺ
የተባለችውም እንደዛ ነበረ። እና ያው ትንሽ ይከብዳል በዛ ሰዓት ደግሞ እንደዛ ስትባል፣ በዚህ ሀብት ላይ ደግሞ አስበው ካለ ልጅ መኖር ትንሽ ከባድ ነው ብለው ስላሰቡ እነሱ ነገ ላይ የሚጦረን ሰው ያስፈልገናል ብለው አሰቡ። ለዚህ ደግሞ በቃ ምንም ማድረግ አልቻሉም። መውለድ ካልቻሉ የግድ ልጅ የሚያገኙበት ሌላ እድል ነው መጠቀም የሚችሉት። እና ለዛ ነው ከማደጎ ቤት ናቲን በዛ ሰዓት ያመጡት ማለት ነው። እና ናቲን ያመጡበት ዋነኛ ምክንያት ይሄ ነበረ። አንደኛ መውለድ አይችሉም፣ ሁለተኛ ደግሞ ነገ ላይ ያስፈልጋቸዋል። በቃ የሆነ ልጅ ሊሉት የሚችሉት ሰው ያስፈልጋቸዋል።
እሺ።
ለዛ እሱን አመጡ እና እሱን እንደ ልጃቸው መንከባከብ ጀመሩ። ያው አንዳንዴ ምንድነው አንተ ጥሩ ስትሆን፣ ለሰዎች ጥሩ ስትሆን ፈጣሪ ደግሞ ለአንተ ጥሩ ይሆናል። መልካምነት መልሶ ይከፍላል የሚባል ነገር አለ። እና ናቲን በዛ መልክ እያሳደጉ እያሉ በ4 አመቱ ናቲ ከመጣ ማለት ነው ከ4 አመት በኋላ እናቴ እኔን እርጉዝ እንደሆነች አወቀች ማለት ነው። ያው ከዛ በኋላ ጥሩ ነገር ተፈጠረ።
እሺ።
እንደውም ለቤተሰቡ ድምቀት ይበልጥ መምጣት ጀመረ ማለት ነው። ያው እንደውም በእኔም አላበቁም። ከዛ በኋላ ያው እንደነገርንህ ታናሽ ወንድም ያለ እና እሱም ተወለደ። ያው ይበልጥ በቃ እሷ ናቲን ያመጣችው መጀመሪያ ላይ ግን ሊያመጡበት የቻሉት ዋነኛ ምክንያት ይሄ ነበረ በዛ ሰዓት ላይ ማለት ነው።
አይ ደስ ይላል። እንግዲህ ያው አንዳንድ መልካምነት እንግዲህ መልሶ እንደሚከፍል ያው በዚህ ቤተሰብ ላይ አይተናል። እንግዲህ እናንተም ከእነዚህ ነገሮች መማር ትችላላችሁ ብዬ አስባለሁ ውድ ቤተሰቦቼ። ግን ምንድን ነው እዚህ መሀል ላይ እንግዲህ አንዳንድ ራሳችሁ ከወንድምና እህትነት ሁላ አልፎ የሆነ ፍቅረኛማቾች ናችሁ እንዴ እስከሚባል ማለት
አይ
አንዳንድ ምን አለ መሰለህ፣
አሁን እኮ ያጋጥማል። አሁን ለምሳሌ የሆነ ሰዓት ሰፈር ውስጥ ከእህቴ ጋር በሚሄድበት ሰዓት የሆነ ታምራላችሁ በቃ አብራችሁ ደስ ስትሉ ተብለን እናውቃለን። እኮ normal ማለት ማያውቅ ሰው ሊል ይችላል።
No፣ ሊል ይችላል ግን
አዎ ሊል ይችላል።
ለምን አስደነገጣችሁ ታዲያ? ማለት
አይ ማለት እኛ ሰምተነው አናውቅም። ምናልባት አዲስ ሆነ።
አይ እኔም ሰፈር ውስጥ ስጠይቅ አይ የእነሱ ፍቅር እኮ ለየት ያለ ነው፣ እንደውም ሲታዩ እህትና ወንድም አይመስሉም የሆነ የፍቅር አጋር ነው የሚመስሉት ስለተባለ ነው።
ይሄ አሁን ትልቁ ችግር እዚህ ውስጥ እዚህ ሀገር ላይ ችግሩ ይሄ ነው። በቃ ወሬ።
አይ ወሬ ብቻ ሳይሆን ስልክ አሁን አንተ ምን አስደነገጠ?
አይ እኮ ናይ መደንገጥ
Normal የሆነ ነገር እኮ ነው።
አይደለም ይሄ እኮ መደንገጥ ምናምን ሳይሆን አንተ ራስህ እኮ እንደ አንድ ጋዜጠኛ ከባድ ነው ማለት የተወራ ወሬ ይዞ መጥቶ እዚህ ጋር መጠየቅ ራሱ አስፈላጊ ነገር አይደለም ነበረ ማለት።
ሳይሆን
አይ ሰላም፣ እዚህ ጋር ምን አለ መሰለሽ፣ እኔ አሁን እየጠየኩሽ ያለሁት ስለ እናንተ relation ነው አይደለ? ስለ ቤተሰብነታችሁ ነው። አንድ family ያለውን ነገር ነው ለ audience ማስተላልፈው። እና እኔ ደግሞ ስመጣ አሁን እናንተ ስለ እናንተ ስላለው ነገሮች በሙሉ አጣርቼ ነው የመጣሁት።
አዎ እኮ
ያንን ሳጣራ እናቴ ይቅርታ፣ ሳጣራ ምንድን ነው መስማት ያለብኝን ነገር በሙሉ ሰምቼ፣ ግን እኔ አሁን እውነቱን ለመናገር ስናጣራ በመልካም መንገድ ነበር።
ሊሆን ይችላል።
ግን የእናንተ feedback እንትን ስላለኝ ነው ይሄን ጥያቄ ደግሜ የጠየኳችሁ እንጂ አሁን የተፈጠረ ነገር ሁለቱ ወጣቶች አንድ ላይ ሲሄዱ ሰው directly የሚያስበው ምንድን ነው፣ እነዚህ ሁለት ወንድማማቾች ሳይሆኑ ሁለት ፍቅረኛማቾች ናቸው ብሎ ነው የሚታሰበው። እዚህ ጋር ግን ያለው reality እህትና ወንድም መሆናችሁ ነው አይደለ?
ነው እኮ እኛም እኮ እያልን ያለው እሱን ነው።
ያ ግን ደግሞ እናንተ እህትና ወንድም እስከሆንሽ ድረስ አሁን እኔ እህቴ ሚስት ነች ቢሉኝ አዎ አታምርም አይነት ነገር ምናምን ብዬ፣ ግን አይ እውነታው ደግሞ እህቴ እንደሆነች ነው ብዬ ነው እንጂ የምናገረው እንደናንተ ይሄን ያክል መደናገጥ ነገር አላሳይም።
አዎ እሱማ ልክ ነህ እኮ ግን
No እኮ እንዳልኩ ነው ያልኩ ነገር አዲስ ሆነ ማለት እኛ ይሄን ያህል ዓመት ስንኖር ማንም ብሎን አናውቅም።
ወጣት አይደላችሁ እንዴ? ማለት social media ላይ የሚንቀሳቀሱትን ነገሮች ታያላችሁ። እዚሁ ደግሞ ሀገራችን ውስጥም በወሬም ደረጃ ምናምን የሚወሩ ነገሮች ወይም ደግሞ ሰው ለ joking የሚያወራቸው ነገሮች አሉ።
እኮ አሉ። ምን አለ መሰለህ፣ አንደኛ ይሄ ላሉባልታ የሆኑ የ social ወሬዎች እኛ ጊዜ የለንም እውነቱን ስነግርህ፣ ምክንያቱም ረጅም ጊዜያችን የምናሳልፈው በስራ ነው። እንዳልኩ ብዙ ኃላፊነት አለብኝ፣ የቤተሰብ አለ፣ የድርጅቶቹ አሉ። ስለዚህ እንደዚህ አይነት ነገሮችን ለመስማት ሀሳቡ ምንም የለኝም። ግን አሁን መደንገጥ ምናምን ሳይሆን የሆነ አዲስ ነገር ስትሰማ የሆነ እንትን ይላል አይደለ? ከዛ አንጻር እንጂ ድንጋጤ ምናምን ሆኖ አይደለም። ግን እስከዛሬ እዚህ ሰፈር ስንኖር ማንም
ቆይ አሁን አንተ ታዲያ እሺ፣ አሁን ለምሳሌ ከእናትህ ጋር የሆነ ቦታ shopping ምናምን ስትሄድ ወይ እናትና ልጅ አትመስሉም ብትባል እንደዚህ ትደነግጣለህ ማለት ነው?
እንዲህ
አይደለም እኮ ያ ሌላ ነገር ነው እኮ
No አይ ያስደነግጣል። ይሄን እቺን ብቻ መልሱልኝ።
እኮ አሁን መደንገጥ አይደለም አልኩህ እኮ፣ የሆነ አዲስ ነገር ስትሰማ
አይደለም
ተደናበራችሁብኝ። እኔ እኮ ለዛ እኮ
አይደለ።
no ምንም መደናበር እኮ
ነው።
አንደኛ አዲስ ነገር ነው እያልክ ያለው፣ ሁለተኛ ደግሞ እዚህ ጋር ሚስቴ ናት ነበር እኔ እህቴ ምናምን ቢለዋል።
አይደለም
ግን እዚህ ጋር already ሚዲያ ላይ የሚወጣ ይሄ ነገር
No እንደሱ አይደለም እኔ እያልኩ እህቴ ሚስቴ እላታለሁ ሳይሆን ያልኩሽ ሰው አጋጣሚ እኔና እህቴ
እኮ
አለ። ምናልባት አላየው ይሆናል እንጂ ተያያዥ ክፍል ስለሆኑ ነው እንጂ ይሄ እሷ room ነው። እራት ለመብላት ምግብ ስትሰራ ምናምን ቡና ለመጠጣት እመጣለሁ እንጂ ማደሪያ አዎ እንደምታየው ቤቱ ተያያዥ ነው።
okay፣ አንተም ሌላ class አለህ ነው።
ግቢው ሰፊ ስለሆነ ረጅም class ኦች ናቸው ያሉት።
እሺ ውድ ቤተሰቦች እንግዲህ እዚህ መሀል አንዳንድ በአጋጣሚ የመጡ ጥያቄዎች አንዳንድ point ኦችን እንድንይዝ አድርጎናል። እነዚህም ነገሮች ምንድን ናቸው? Because አንዲት ጥያቄ ትልቅ ተጽዕኖ ከፈጠረች እዚህ ጋር ምንድን ነው የሚባል። ሰላም ከጠየኩሽ ጥያቄዎች ከአንዳንድ ነገሮች አንጻር እንግዲህ ብዙ የምታውቂ ያለ ነገር አይመስለኝም። ግን ናትናኤል አሁን
ማለት ምን ማለት ነው? ምን ማለት ነው?
አንድ ቤት ውስጥ እንዴት መደባበቅ ነገር
ማለት ግልጽ አድርግልኝ፣ አልገባኝም አሁን እያልከው ያለው ነገር።
ሰላም አንቺ ብዙ የማታውቂያቸው ነገሮች አሉ። ግን አሁን ናቲ ተረጋግተህ ስለ ታናሽ ወንድማችሁ በትክክል እንድትነግረኝ እፈልጋለሁ።
አይ እኔ እኮ በጣም አሁን ላይ ትንሽ ግራ እያጋባኝ ነው።
አንተ
ምንድን ነው?
ለምንም ግራ ላጋባህ አልችልም።
አይ እያጋባኝ ነው።
ስለ ወንድም ልጠይቅ ነው የመጣሁት።
No አይደለም። ቅድም የመጣው አባባል ሌላ፣ አሁን እንትን ያልከው ሌላ።
አይ ቅድምም እኮ ነግረንህ ነበረ።
ምንድን ነው እኮ ምንድን ነው የሆነ?
ሰላም ይቅርታ፣ አንቺ ብዙ የማታውቂው ነገር አለ። አንቺን ለማስረዳት እሞክራለሁ።
No በአንድ ቤት ውስጥ የምንደባበቀው ነገር የለም። ስለዚህ
አንቺን ለማስረዳት ልሞክር፣ ግን ይቅርታ አድርጊልኝና ስለ ወንድምሽ እሱ መጠየቅ ያለብኝ ነገር አለ።
ምንድን ነው የምጠይቀኝ?
ስለ ወንድምሽ ማወቅ የምትፈልጊው ነገር የለም ሰላም?
እኔ እንደ አንድ እህት ለምንድን ነው ማወቅ የማልፈልገው?
እንደ አንድ እህት ሳይሆን ወንድምሽ ነው አይደል?
አዎ እኮ አዎ በደንብ
ማወቅ ትፈልጊያለሽ ስለ ወንድም። ስለዚህ ለእኔም ለአንቺም መልስ የሚሆነ ናትናኤል ነው።
እሺ የማታውቂው ነገር አለ
እኮ ግን እኔ ከሱ ደግሞ የማላውቀው ነገር የለማ ማለት
እኮ እንዳልኩ በጥሩ
ናትናኤል ወንድምህ የእውነት ትክክለኛ ውጭ ሀገር ነው ያለው?
አዎ
ስለ እሱ መስጠት የምትችለው ማስረጃ አለ? እስቲ በኢሜል ላይ ያልከኝም በሙሉ ማሳየት ትችላለህ።
እንዲህ
አሁን
ይኸውልህ፣ አንደኛ እሱን የማሳየት ግዴታ የለብኝም።
ግዴታ አይኖርብህ፣ ግን አሁን በኋላ ያሉት ነገሮች በሙሉ በህግ ደረጃ ነው የሚንቀሳቀሱ። ስለ አንተ በሙሉ no በቃ አቁም።
ምን የምንድን አይደለም። ቆይ ማለት ማላውቀውን የጥፋተኝነት ስሜት እንዲሰማኝ
ምንድን ነው? ምንም እየገባኝ አይደለም።
የምን ማታውቀው ጥፋተኝነት ስሜት ሊሰማክ አይችልም።
ልታደርግ ነው እንዴ?
ሰማኛለህ ናትናኤል፣ ወንድምህ ውጭ ሀገር አልሄደም። ይሄን በትክክል አውቃለሁ እኔ።
ምንድን ነው የምትለው? ወንድሜ ምኑን እኮ ወንድሜ አሁን
ሰላም፣ አንቺ ማታውቂያቸው ብዙ ነገሮች አሉ። ወንድምህ ውጭ ሀገር አልሄደም። ኤርፖርት no
ይኸውልህ እሱ የማውቀው እኔ ነኝ። የት እንዳለ እንዴት ምን ላይ ደረጃ እንዳለ ማውቀው እኔ ነኝ።
ምኑን ነው የምታውቀው? የት እንዳደረግከው እኔም አውቃለሁ።
እኮ የት ነው ያለው
የደረስክበት እጄ ውስጥ ነው ያለው።
ምንም የምታውቀው ነገር የለም።
ወንድሜ? ደህና ነው የት ነው
አሁን እጄ ውስጥ ነው ያለው ናትናኤል፣
ምንም እጅ የሚያስብል ነገር የለም።
ያለው ወንድሜ?
ወንድምህ እጄ ውስጥ ነው ያለው።
እኔ
ሰማኛለህ?
አረ ለኔ መልስልኝ።
በቃ አሁን ከአሁን በኋላ
ዝም በይ
እሺ በቃ
ሰላም፣ ወንድምሽ ውጭ ሀገር አልወጣም፣ ለሕክምና አላከውም።
ተረጋጊና፣ ዝም በይ አንቺ ተረጋጊ።
ይሄ ወንድምሽ ተብዬው ናትናኤል ለሀብት ሲል ይመስለኛል። I think ይሄንን ሁሉ ነገር እያደረገ ያለው
ምንድን ነው የምትለው? ቆይ አንተ ሰውዬ
ለምን እሺ አሁን ደህና ነው ወንድሜ?
ሰማኛለህ? ናት ይሄንን ሁሉ ነገር እያደረክ ያለው ለሀብት ስትል ነው።
ምንም የምሰማ ነገር የለም። ትሰማኛለህ?
ታስገብግበህ ነው እንደዚህ ይሄን ሁሉ ነገር የምታደርገው
ምንም ማስገብገብ የሚባል ነገር የለም። የምታውቀውን ነገር የለም። አሁን ካሜራውን አስቆምልኝ ነው ውጣልኝ።
ይመስላል። እንደዛ መውጣል ይመስላል። እንደዚህ በቀላሉ ማስወጣት የምትችል ይመስላል።
ማለት በገዛ ቤቴ እና ምን ልትሆን
ይሄ አንተ ቤት አይደለም፣
አይደለም
እና የማን ቤት ነው?
የአንተ ቤት አይደለም።
አሁን ወንድሜ ግን የት እንዳለ ለምን አትነግሩኝ?
አይደለም። ቆይ ስሚኝ፣ ተረጋጊ ሰሌ፣ ተረጋጊና አወራሻለሁ።
ከሁለት አንዳችሁ ንገሩኝ።
ስለዚህ ይኸውልህ አሁን ካሜራውን አጥፋው፣ ካሜራውን አጥፋውና አሁን ውጣልኝ።
ምንም ተረጋግተህ አሁን ንገራት። ካሜራውን አላጠፋውም።
ይኸውልህ ማጥፋት ሌላ ነገሩ ሳንገባ በሰላም ከዚህ
እኔ ወንድሜ የት እንዳለ ማወቅ እፈልጋለሁ አሁን።
ናትናኤል ትሰማኛለህ?
ቤት ውጣ።
እኛንም አቅም እንድንጠቀም አታድርገን። ወደ ሌላ ነገር ውስጥ እንድንገባ አታድርገን።
ይኸውልህ እኔ የአቅም ችግር የለብኝም።
በቃ ተረጋግተህ ተቀምጠህ የምታወራ ከሆነ አውራ።
ትሰማኛለህ? የአቅም ማንኛውንም አይነት አቅም ልትጠቀም ትችላለህ። እሱ የኔ ጉዳይ አይደለም። እኔ ምንም የሚያሳስበኝ ጉዳይ አይደለም።
ታወራ የምፈልገው ነገር
ስለዚህ
አሁን
ወንድምህን ወስደህ
የምትለውን ነገር
ትክክለኛ ነገር
የጣልከው
አይደለም መጀመሪያ እኔ በትክክል እንዳወራ የምታወራውን ነገር አንደኛ ለይተህ እወቅ።
ንገሩኝ ለእኔ።
ትሰማኛለህ? ናትናኤል ስላደረግከው ስለ ሁሉም ነገር አውቃለሁ።
ምንም የምታውቀው ነገር የለም። የሰማኝ ነው አይደለ?
ሰላም ሰላም፣ እኔው ነገር ልንገርሽ አሁን
ስለዚህ ይሄን ካሜራ አጥፋና ትወጣልኝ።
እሺ ወንድሜ የት ነው ያለው?
ምንም ቆይ አንዴ ስመኝ።
እሺ
እኔም ስለ ወንድምሽ ምንም የማታውቂው ነገር ካሌለ፣ ንጹህ ከሆንሽ፣ በዛ ጉዳይ ላይ ምንም እጅሽ ካሌለበት አሁን ነፃ የምትወጪበት ነገር ነው። ራስሽን ነፃ ማውጣት ትችያለሽ።
አይደል?
ለእኔ የምታውቂው ነገር በሙሉ ተናገሪ።
እኔስ ምን አድርጌ ነው? አይ እሷን ብቻ የምታነሳው?
እኮ ወንድሜን አሁን የት ነው ያለው? የት ነው ያለው? ደህና ነው ግን? ኧረ
ሰላም፣ ምንም የምታውቂው ነገር የለም።
እኔ ወንድሜ አሁን የት እንዳለ አሳየኝ።
እሺ ወንድምሽን አብረሽው ውጪ እንደላክሽው እየነገርሽኝ ነበር አይደል? እስከ ኤርፖርት ድረስ ሸኝቼዋለሁ ብለሽኛል አይደል?
አዎ አብራኝ ሄዳለች።
እስከ ኤርፖርት አብሬ
በር ላይ እዚህ ጠብቂኝ፣ እኔ ሸኝቼ እመጣለሁ አልኳት።
እዚህ ጠብቂኝ ማለት ለምን አስፈለገ?
ምን ጋጋታ ምን ያደርጋል?
መደበቅ የምትፈልገውን ነገር የምን ጋጋታ ነው?
አይደለም ምንድን ነው?
ሁለት ሰው ሆኖ መሄድ ጋጋታ ነው?
ምንም እንዲህ በቃ አንድ ሰው ነው አይደል?
አሁን የት ነው ያለው?
እዛ ጋር የሚረከበኝ ሰው አለ። መጨረስ ያለብኝ መጫኑን ሁሉን ነገር check ማድረግ ነበረብኝ።
ይኸው ናትናኤል
መኪና ውስጥ ጠብቂኝ አልኳት። በቃ አለቀ። በጣም
ትሰማኛለህ? ትሰማኛለህ? እኔ እንደምታስበኝ እኔ ቀላል ሰው እንዳልመስልህ።
ይኸውልህ አንተ ምንም አይነት ሰው ልትሆን ትችላለህ። እሱ የኔ ጉዳይ አይደለም።
አንድ ነገር no፣ ተረጋግተህ አውራኝ፣ ተረጋግተህ
አይደለም አዳምጠኝ። ማንም
እሺ አሁን የት ነው ያለው?
አውራኝ።
ልትሆን ትችላለህ። ምንም ልትሆን ትችላለህ። ተረጋጊና ዝም እኮ ደህና ነው አልኩሽ አይደል?
ደህና መሆኑን እራሱ እኮ በምንም እርግጠኛ መሆን አልችልም አሁን።
አይደለም እሱን ነው የምታምኚው፣ እኔን ነው የምታምኚኝ?
እኔ በዚህ ሰዓት ሁለታችሁንም ማመን አልችልም። በቃ ግን ወንድሜ ስለ ወንድሜ ማወቅ እፈልጋለሁ።
እሺ በቃ ያለሽበት ሁኔታ ይገባኛል። ተረጋጊና እኔ ስሚ፣ በቃ ደህና ነው አይደል?
እሺ ናትናኤል፣ በማስረጃ ከመንቀሳቀሳችን በፊት ስማኛለህ፣ ስሜ ምንም አይጠቅምህም።
ስለዚህ ይኸውልህ ማን ነበረ
በማስረጃ ከመንቀሳቀሳችን በፊት ስላለው ነገር ተጸጸተ ማስተካከል የምችለው ነገር አለ ካልከኝ
ምን ያደረኩትን ነው መጸጸት የምትለው? ስለመጸጸት ነው። አንተ ማለት ምንድን ነው? ሌላ የተላክበት ዓላማ አለ? የምትፈልገው ነገር አለ? ቤቱን ለመበጥበጥ ነው ወይስ ምንድን ነው?
አንተ ለምን ትክክለኛ ከሆንክ አሁን ወንድሜ
ለምንድን ነው በሰላም
የእውነት ሸኝተዋል።
ያለበትን ለእኔ አትነግረኝም?
እንዲህ
ሰላም፣ ወንድምሽ እዚህ ኢትዮጵያ ውስጥ ነው ያለው፣ እሱንም ከኔ ጋር
ደህና
ማለት አይደለም
ወንድምሽን ያገኘሁት አንድ ተራ እንስሳ እንኳን መቀመጥ የማይችልበት ጫካ ውስጥ ነው ያገኘሁት። ትሰሚኛለሽ? ወንድምሽን ደግሞ ይሄ ሁሉ ነገር ውስጥ ያስገባው ይሄ
አይደለም። ትሰማኛለህ? ይሄን ይኸውልህ፣ ይሄ ዝባዝንኬን እዛ አይደለም ተረትህን ምናምን አዳምጠኝ።
ሞቷል ብለህ አስበህ ነው? አይ ሞቷል ብለህ አስበህ ነው?
ምናልባት የጋዜጠኛ የ social
ሞቷል ብለህ አስበህ ነው እንደዚህ ሆንክ ያለው?
እኔ እኮ አሁን በቃ
media ሰው ስለሆንክ አንተ በእኛ ቤተሰብ ቢዝነስ ልትሰራ ትችላለህ ምናምን። እሱ ይኸውልህ
እኔ እኮ አሁን ማንም
ቆይ አሁን አንተ ሞቷል ብለህ ነው የምታስበው?
ትመለከታለህ። አላስፈላጊ ነገሮች ሳንገባ በፊት ለመጨረሻ ጊዜ ሳሌ ተረጋጊና አዳምጪኝ።
ሁለታችሁንም እኮ ማመን አልቻልኩም። እሺ ወንድሜን አሳዩኝ።
ሞቷል ብለህ ነው የምታስበው?
ሳሌ ተረጋጊና አዳምጪኝ።
እንዴ ምን እንደሚል ወንድሜ ማየት እፈልጋለሁ።
ስለመሞት ነው የምታነሳው እንዴ?
በቃ
No ሞቷል ብለህ ነው የምታስበው?
አንተ ምን ሆነህ ነው?
እንደዚህ ደፋር የሆንክበት ምክንያት ምንድን ነው?
ይኸውልህ ትሰማኛለህ? እኔ ይሄንን ቃል ማውጣው ለመጨረሻ ጊዜ ነው። ይሄን ካሜራ አጥፋና አሁን ቀጥ ብለህ ውጣልኝ። ይኸውልህ ትሰማኛለህ?
አይቆጭም በኋላ
ውጣልኝ። እየነገርኩ ነው፣ ውጣልኝ።
ለምን አንድ ነገር አትሉኝም ግን?
አይቆጭም? ናትናኤል
እየነገርኩ ነው፣ ውጣልኝ። ይኸውልህ በሰላም የምንኖረውን ሰዎች
ሰላም፣ ወንድምሽን እንዳሳይሽ ትፈልጊያለሽ?
አንዴ በደንብ
ሳሌ ዝም በ- ተረጋጊና አዳምጪኝ።
በቃ ካለ ያሳየኝ።
እኮ ደህና ነው አለ አልኩሽ አይደል እንዴ?
ቆይ በቃ እኮ አለ
በቃ ሰላም።
ደህና ስለመሆኑ እስቲ ማስረጃ ስጠን።
እኔ ጋ ነው ብሎኛል። በቃ ያሳየኝ።
No በቃ አይደለም። እሺ በቃ እሺ፣ ለእሱ አሳያት።
ይኸውልህ ለአንተ የመስጠት ግዴታ የለብኝም። ይሄ የቤተሰብ ጉዳይ ነው።
ሰላም፣ እሱ ለእሱ የሚላክለትን ኢሜሎች አይተሽ ታውቂያለሽ?
እስከ ዛሬ አይተሽ አታውቂም?
አይተሽ ታውቂያለሽ?
እኔ የምደብቅሽ ነገር አለ
ነገር ካሌለ ኢሜሎችን ያሳይሻል ወይ?
እሱ ይነግረኛል ግን
ይነግረኛል ሳይሆን አይተሻል፣ tangible የሆነ ነገር አለሽ
አይደለም?
አላሳየም።
ያየሁትን ነው አይደል የተላከልኝና
ምንም
እኮ አሳይታ ታውቃለህ?
የምነግራት አይደለም። ይኸውልህ ትሰማኛለህ?
መናገሩን ተውና አሳይታ ታውቃለህ?
አሁንም ይኸውልህ ማለት አላስፈላጊ ነገር ውስጥ እንድንገባ አትገፋፋኝ እና ይሄ የቤተሰብ ጉዳይ ነው።
ይኸው
እንዴትም ይሁን
ትሰማኛለህ ናትናኤል?
ናትናኤል ትሰማኛለህ?
ነገሮችን እንዴት እንደምናስኬድ እኛ እናውቃለን።
እኔ እናንተ ቆይ ልንገርህ፣
ምን ለማን ለማሳየት እንዳለብኝ ጭራሽ ልትነግረኝ አትችልም።
አሁን የአንተ ህይወት ልንገርህ፣ የሆነ ነገር ልንገርህ፣ አሁን እንደምታስበው ከአሁን በኋላ ስትኖረው እንደነበረ flow ያደርጋል ብለህ እንዳታስብ።
ይኸውልህ እሱን አንተ አትወስንም። እሱን በጭራሽ አንተ አትወስንም። ይኸውልህ እየነገርኩህ ነው።
በቃ ሰላም ቁጭ ብለሽ ጠብቂኝ አንቺ ብቻ።
እኮ ውጣልኝ።
ወይኔ ወይኔ ጉዴ ወንድሜ፣ ምንድን ነው ያደረገው? ምንድን ነው ያደረገው? ወይኔ
ቁጭ በል ቁጭ በል ቁጭ በል አርፈህ ቁጭ በል ብያለሁ።
ወይኔ ጉዴ ፈላ። ምንድን ነው የሆንከው? ምንድን ነው ያደረገው? ምንድን ነው ወንድሜ?
አንተ ወንድም ላይ እንደዚህ አይነት ነገር
ምንድን ነው ያደረገው? አንተ ምን አይነት ሰውዬ ነህ? ወይኔ
ይሄ የቤተሰብ ጉዳይ ነው።
ምንድን ነው የቤተሰብ ጉዳይ ነው የምትለው?
የቤተሰብ ጉዳይ ነው። ቤተሰብ ማለት እኔ፣ አንቺ፣ እሱ
እኮ ምንድን ነው? እስኪ
ሄደው ሰው ማን ነው?
ተናገር አንተ እስኪ በስትክክል ተናገር።
አንተ ዝም በል።
ምንድን ነው ዝም የምለው?
አንተም ዝም በል።
ዝም በል አትበል።
ለምንድን ነው አይደለም?
ጥሩ ነገር እንዳደረገ ሰው ትከራከራለህ እንዴ? ደግሞ ምን እንደሰራ አየኸው አይደለ?
ይኸውልሽ ትሰሚ-
እኔ አንተን ማመኔ ብቻ ነው የሚያሳዝነኝ።
እና አሁን አሁን የማንም ምናምን
ምን አይነት ሰው ነህ? የማንም ምናምን እንዳትል፣ ወንድሜ እኔን ነበር ያደረከው። ደግሞ ታወራለህ እንዴ? አሁንም አብረሽ ነው የሸኘኸው።
አብረሽ ነው አይሸኘሽው? እና ታዲያ ምን ፈለግሽ? አብረሽ ሲሄድ
ምን እየሆንክ ነው ያለው? ምን እየሆንክ ነው ያለው? ምን እየሆንክ ነው ያለው?
አይደለም። አንተስ የምትሆን ቁጭ በል።
አንተ ተረጋግተህ
ውጣልኝ! አሁን ቀጥ ብለህ ውጣ! ውጣልኝ!
ማንም አይወጣም።
በህግ ነው የምፋረደሽ።
ያዙት እናንተ ሰው ቁጭ በይ ሰላም። ወንድምሽ የት እንዳለ አታውቂም ነበር ነው? ሰላም፣ ምንም የምታውቂው ነገር የለም?
እኔ ምንም የማውቀው ነገር እኮ የለም።
ሰሚኛለሽ? ናትናኤል ሙሉ ለሙሉ እሱን ከሀገር አስወጥቻለሁ ብሎ ያ በቃ already እሱ እንዲሞት ነበር አድርጎ ነበር።
ወይኔ
አሁን ተረጋጋሽ፣ ምንም አትፍራሽ።
ደህና ነው ግን እኔ እኮ ምንም እኔ እኮ እየተሻለው እንደሆነ እኮ ነው።
ተረጋጋሽ፣ ደገፍ በቃ ሰላም ትሰሚኛለሽ? እኔ የራሴ ጉዳይ በቃ የራሴ ጉዳይ ነበረኝ። በራሴ ጉዳይ በኩል ነው አጋጣሚ ያገኘሁት። ቢሆንም ግን ሰላም የሆነ ነገር ትሰሚኛለሽ?
የሆነ ነገር ሆኖ ቢሆንስ ኖሮ
ናትናኤል ማለት ውርስ ለማመቻቸት ሲለው ለምንድን ነው ማለት ያንን ቤት ትታችሁ እዚህ እንድትገቡ ያደረገሽ? ሲቀጥልም ደግሞ ከአንቺ ጋር እንዴት ተስማምታችሁ ይህንን ሁሉ ነገር እያደረጋችሁ ያላችሁት ለምንድን ነው?
እኔማ በቃ ቅድም እኮ እንደነገርኩ አብዛኛው ኃላፊነት አንደኛ እሱ ጋር ነው ያለው። ሁለተኛ ነገር ደግሞ እኔ በቃ ትክክለኛ ወንድሜ እንደሆነ ነው ማምነው እና በቃ እሱ በሚለኝ ነገር በሙሉ እስማማለሁ። ምንም እንደሌላ ነገር አላየሁትም ነበረ። ምንም ሌላ ፍላጎት ይኖረዋል ብዬ እኮ አላሰብኩም ነበረ። እኔ መቼ እናወቅኩ?
ለማንኛውም ግን ሰላም ወንድምሽ የነበረበት ሁኔታ እውነቱን ለመናገር ደስ አይልም። በቃ ጫካ ውስጥ እንደ አንድ ውሻ ታስሮ በቃ ጥግ ላይ እንደ አንድ ውሻ ታስሮ ተቀምጦ የነበረ ልጅ ነው።
እኔ አንተ ምን እንደምል አላውቅም።
እና በቃ እኛ የተቻለን የአቅማችንን
ሆኖብኝ ቢሆንስ እኔ እንጃ ለአንተ ቃል የለኝም። ምን ብዬ እንደማመሰግን አላውቅም።
አሁን እሱ ምስጋናውን ተይውና ምን መሰለሽ ሰላም፣ አሁን ወንድምሽን በተቻለሽ አቅም እኔ በዛ በኩል የራሴ ጉዳይ ብዙ የሚያስቸግረኝ ነገር ስላለ እንጂ እንደዚህ ማቆየትም አልፈለኩም ነበር። ግን አንቺ በተቻለሽ አቅም ወንድምሽን መንከባከብና ራስሽ ጋር ማስቀመጥ ከቻልሽ
እችላለሁ። ኧረ በደንብ በደንብ እችላለሁ።
ካልቻልሽ ግን እኔ ይዤው ልሂድ።
በቀለ እኔ ለወንድሜ እኮ አላንስም ነበረ። እኔ እሱን ስላመንኩት ነው እንጂ።
ግን እርግጠኛ ነሽ ቤተሰቦችሽ ያውቃሉ እሱ ከሀገር እንደወጣ?
በቃ እሱ አዎ ቤተሰቦቼማ ነግረናቸዋል እኮ ሊታከም ሂደዋል እኮ ብለናቸዋል።
በቃ እሺ፣ በተቻለሽ አቅም ያለውን ነገር እኔም እዚህም የተወሰነ ሰዎች እንዲቀመጡልሽ አድርጋለሁ። ናትናኤል ግን በተቻለሽ አቅም ወደዚህ ቤት እንዲገባም እንዲመጣም አትፍቀጂ።
እሱ ከዚህ በኋላ በህግ ብቻ ነው ማግኘት የምፈልገው።
ወደ ህግ መውሰድ የምትፈልጊው ነገር አለ? እኛ እንግዲህ በራሳችን በኩል ማድረግ ያለብንን ነገር እያደረግን ነው እናደርጋለን። አንቺ ግን ማድረግ የምትፈልጊው ነገር ካለ ያው ከጎንሽ እንቆማለን።
በቃ እስካሁን ላደረጋችሁልኝ ነገር ማለት ወንድሜንም እንደዚህ ስላመጣችሁልኝ በጣም አመሰግናለሁ። ግን ከዚህ በኋላ ያለውን ነገር የናትናኤልን ነገር ለእኔ ተውልኝ። ማድረግ ያለብኝን እኔ በደንብ አውቃለሁ። አስፈላጊ ከሆነ አስፈላጊ ነው ሲጀመር ሀብት አይደለም መታሰር ካለበት ይታሰራል። ከዚህ በኋላ ያለውን ነገር እኔ አደርጋለሁ፣ በደንብ አሳየዋለሁ። ውይ ውይ፣ ሰንሰለቱ የታሰረበት ራሱ እኮ
አይዞሽ።
እኔ
በቃ በተቻለሽ አቅም ግን እባክሽን የወንድምሽን ነገር ለአንቺ ትቼዋለሁ።
በደንብ ከዚህ በኋላ ስራ የእሱ
ግን ደግሞ ከአንቺም አይኔን አላነሳም። ይሄን ነው እና ሰላም፣ እኛ በራሳችን እንግዲህ በጣም ብዙ case አለብን። ያው ቤተሰቦቹም ያውቃሉ ምን አይነት ሁኔታ ውስጥ እንዳለው። ይሄን ቪዲዮም እንግዲህ ለመሰራት ወይም ደግሞ ወንድምሽን ወደ አንቺ ለማምጣት ምን ያክል ምን አይነት ሁኔታ ውስጥ ገብቼ እንደነበረ እኔ ነኝ የማውቀው።
ግን ለምንድን ነው የማያወራው? በፊት እኮ ያወራ ነበረ።
እሱ ተዳክሟል። ለዛ ነው የነበረበት ሁኔታም ደስ አይልም። ይሄን ያክልም just አሁን ካለው እንክብካቤ ከተደረገለት ነገር አንጻር ነው። እና ሰላም እንግዲህ ያለውን ኃላፊነት በሙሉ አንቺ ላይ ነው የምትወው ካሁን በኋላ።
በቃ ለእኔ ሰው ሲጀመር ወንድሜ ነው። እኔ ሁሉንም ነገር ላደርግለት እችላለሁ።
እና የናትናኤልን ነገር ደግሞ አደራ በተቻለሽ አቅም።
ለእሱ አታስብ። ለእሱ እኔ ራሴ የማደርገውን በደንብ አውቃለሁ።
እሺ እንግዲህ ቤተሰቦች ናትናኤል እንግዲህ ያው እዚህ ቤት ውስጥ ሰላማዊ ሰው ወይም ደግሞ እንግዲህ በራሱ መንገድ ቢዝነሶችን run ለማድረግ ሀብቶችንም እንግዲህ ወደ ራሱ ስም ለመጠቅለል ይመስለኛል። እዚህ ጋር እንግዲህ ያው ስንገባ እኔ የመጣሁት ከተነገረኝም ካሉት ነገሮች አንጻርም የሚኖሩት G+1 ቤት ውስጥ ነበር የመሰለኝ። እዛ luxury life ትተው እዚህ class ይዘው ምናምን አልገባኝም። በቃ ማለት ያለችውን ቀጣይ ቤት ይዞ መኖር እኔ ምንም ያለው ነገር አልተረዳውም። እና እንግዲህ እዚህ ትንሿ ቤት ውስጥ ለመኖር ያሰቡበት ነገር አልገባኝም።
እኔ እኮ የእሱ ሀሳብ ነው። ያኔም ቢሆን እዛ መኖር እፈልግ ነበረ፣ ግን ያው እንዳልኩ እሱ የሚለውን ነገር በሙሉ ስቀበለው ስለነበር ነው።
እና ይሄ ሁሉ የእሱ ፍላጎት ነበር ነው የምትይኝ?
አዎ፣ ግን እቀበለው ነበረ። በቃ ምንም ቢለኝ እሺ ነበረ የምለው። ለዛ ነው እንጂ ፍላጎቴ እዛ ነበር።
እሺ እንግዲህ ቤተሰቦች ያው የምንሰማቸውም ያየናቸው ነገሮችም ብዙ ነገሮች አሉ። ግን እኔ ማለት የምፈልገው ነገር ምንድን ነው፣ ናትናኤል የተሰጠው በጎነት ወይም ደግሞ ለእሱ የተደረገነት መልካምነት አልገባ ብሎት ነው እነዚህ ነገሮች በሙሉ እያደረገ ያለው። ያው እኛም እሱን የእጁን ማግኘት ባለበት መንገድ እንዲያገኝ እናደርጋለን። ግን ደግሞ ምንድነው ቤተሰቦች አሁን ላይ እሱ ላይ tangible የሆኑ ነገሮችን ማግኘት ካልቻልን እኛ መጠቀም ባለበት መንገድ ነው የምንጠቀመው። እዚህ ጋር ሁለት እንግዲህ ወጣት ወንድምና እህቶች አሉ። አንደኛው ደግሞ እንግዲህ ያለበትን ህመም አንዳንድ ነገሮችንም ታውቃላችሁ። እኛም በራሳችን በኩል እንግዲህ ትላልቅ ሆስፒታሎችን እንዲያጉዙትም ማድረግ ያለባቸው ነገሮች እንዲያደርጉ አድርገናል። ግን ምንድን ነው አሁን ያለሁበትን ሁኔታ ታውቃላችሁ። ስለ ቤተሰቦቼም ስላለሁበት የስራ ሁኔታም everything ነገር ታውቃላችሁ። ግን ምንድን ነው እኔ ራሴ ስለ ወንድሜ ዮኒ ብዙ ነገር ታውቃላችሁ። ያ ነገር አንጀቴን ስለሚበላኝ ሲቀጥልም ደግሞ እንግዲህ ብዙ ነገሮች ከዮኒ ጋር እሱም ያው የዛኔ በድንጋጤ ብዙ ነገሮችን ሲያወራም ስለነበር ከዮኒ ጋር ያሉትን ነገሮች ምናምን አውርቶኝ ነበር። ያ ነገር በቃ ከውስጥ ሊወጣ አልቻለም። ዮኒዬን ያገኘ አይነት ስሜት ነገር ስለሚሰማኝ ነው እሱ ጋር ስመጣና ለዛም ነው እንግዲህ አሁን ጊዜ ሰጥቼ የመጣሁት። ብዙ የማንነት ጥያቄ አለ፣ አንዳንድ ነገሮች አሉ። እኔም ብዙ busy ሊያደርጉ የሚችሉ ነገሮች ግን ያው በቃ መቅደም ያለበትን ነገር already ያንን ነገር አንድ ያጣሁት ነገር አለ። እዚህ ጋር ደግሞ እንግዲህ ሌላ ሰው መጎዳት የለበትም የሚለውን ነገር አስባለሁ። ያም መሆን ስላለበት ነው። እና እነ ሰላምም እንግዲህ ያው እግዚአብሔር ረድቷቸው ብዙም ሳይጎዱ ወንድሟም እንግዲህ ያው በህይወት እንዳለ አግኝተ ነው እዛ ጫካ ውስጥ የማይሆን ነገር ሳይደርስበት ሊገሉት ሰዓታቶችን እየቆጠሩ ደርሰንለት አትርፈነዋል። አሁን እንግዲህ ያው የእነሱ ኃላፊነት ነው የሚሆነው። ምክንያቱም ያው ሰላም አለች፣ ወጣት ናት፣ ብዙ ነገሮችን የምታውቅ ሰው ነች። Financially ም አሪፍ ስለሆኑ ያሉትን ነገሮች በሙሉ ሰውም ቀጥራ ሊሆን ይችላል treat ማድረግ ትችላለች። ለዛም ነው እንግዲህ አሁን አሳልፌ የምሰጣት እና እኛም በተቻለን አቅም እንግዲህ እየተመላለስን ለማየት እንሞክራለን። ያሉብን ነገሮች ደግሞ ታውቃላችሁ። ሰላምን እንግዲህ መርዳት ባለብን መንገድ ያው ሰላም እኔ ከጎንሽ አለሁ፣ ስልኬን ማስቀምጬልሽ ስለሚሄድ መደወል ትችላለሽ። አንዳንድ ነገሮችን እናወራለን። እዚህም እንግዲህ ያው ናትናኤል ከመጣ ሊጠብቁት የሚችሉ ሰዎች እንዲሆኑ ወይ በአካባቢ ላይ እንዲሆኑ እናደርጋለን።
በጣም
አንቺም እንግዲህ በተቻለሽ አቅም ወንድምሽን እንዳታዩ ከጎኑ ሆነሽ treat
ከዚህ በኋላ ምንም ከሱ የሚለየኝ ነገር የለም። ስራ የሚሆነው እሱ ከዚህ በኋላ።
እሺ እንግዲህ ውድ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። እንግዲህ እናንተም ይሄን አይታችሁ ወዳችሁት እንግዲህ እናንተም ይሄን አይታችሁ እንግዲህ የተሰማችሁን ያለውን ነገር በሙሉ እንግዲህ ለነሱ ማድረግ ያለባችሁ ወይም ደግሞ አስተያየት መስጠት የፈለጋችሁ በሙሉ እንግዲህ ሀሳብ አስተያየቶቻችሁን ማስቀመጥ ያለባችሁ ቦታ ላይ ታውቃላችሁ። ይሄ ቪዲዮ ደግሞ በደንብ እንዲታይ እፈልጋለሁ። ምክንያቱም እኔ አሁን ያለሁበትን ነገር ታውቃላችሁ፣ ምን አይነት ነገር በቃ ምን አይነት ነገሮች process እያልኩኝ እንዳለው ስለምታውቁ ይሄ ቪዲዮ እንዲታይልኝ እፈልጋለሁ። ብዙ ሰዎች ጋር እንዲደርስ እፈልጋለሁ። የእነዚህ ቤተሰብ ማለት የእነሱ እናትና አባቶች ለራሱ ይሄን ነገር እንዲያዩ፣ ዘመዶቻቸው እንዲያዩ፣ እነሱ መርዳት ያለባቸው ሰዎች መጥቶ እንዲረዳቸው ስለምፈልግ በተቻላችሁ አቅም እባካችሁን subscribe እያደረጋችሁ ይሄን ቪዲዮ ደግሞ like አድርጉልኝ። Like ማድረጋችሁ የሚጠቅመን ነገር ደግሞ ምንድን ነው ካላችሁ ያያችሁ ሰው ሁሉ ይሄን ነገር like ስታደርጉልኝ ቪዲዮ በዛው ልክ ለብዙ ሰው እንዲደርስ ይደረጋል፣ ለብዙ ሰውም እንዲታይ ያደርጋል። እና እናንተ ደግሞ የምታዩ ሰዎች በሙሉ ደግሞ ለወዳጅ ዘመዶቻችሁ share ብታደርጉልኝ ይሄ እነዛ ሰዎች subscribe ባደረጉልን ቁጥር ምንድነው ቪዲዮ ማለት በቃ ለሚደርስልን ወይም ደግሞ ተደራሽነቱ ይስፋፋልናል። እንደዛ ተስፋፋልን ማለት ደግሞ በቃ እኛ የምንሰራው ስራ ወይም ደግሞ እኔ በዚህ በኩል የማንነት ጥያቄ አለ፣ አንድ ነገር አለ፣ ለዛ ቅርብ የሆነ ነገር አገኛለሁ። የእውነቴን ነው የምላችሁ እናንተ የኔ ትክክለኛ ቤተሰቦች ስለሆናችሁ ነው ይህንን ነገር የምናገረው። ምክንያቱም ሀሳብ አስተያየት በምታስቀምጡበት ሰዓት፣ በምትደውሉልኝ ሰዓት የምናገኘው የምንጠቀመው ነገሮች በጣም ብዙ ስለሆነ ነው። እና አሁን ባለሁበት ሁኔታም እንድትረዱኝ ስለምፈልግ ነው። እንግዲህ ይሄ ስራም እንግዲህ ያው ከእናንተ የመጣ ሀሳብ ስለሆነ ነው። ስለነበረን ቆይታ በጣም አመሰግናለሁ። እንግዲህ በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።